ተደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
አውቃለሁ። ያው ማለት ሙስሊም ነኝ። የእናንተ ጣቢያ የኦርቶዶክስ ጣቢያ ነው። ግን እህቴን ለማዳን ምንም እሆናለሁ። አይደለም እዚህ ፕሮግራም ላይ መንገድ ዳር የሚሆን ወጥቼ እለምናለሁ። ምክንያቱም የእህቴ ህይወት ነው ይሄ።
እንግዲህ ፈቃዱ እግዚአብሔር እንደፈጠራቸው እግዚአብሔር እሱ እንደፈቀደ እንደወደደ ቢያደርግ ነው። የእነሱ መከባበር ልዩ ነው። እንደገና ሶስተኛ ልጅ አለቻት። ሶስተኛ ሆነዋል። አሁን ቤተሰብ ጨምረዋል። እና
የእሷን በዓል ሲኖር በደንብ እናከብራለን። የሚያስፈልጋትን ነገር አደርጋለሁ። የኔም በዓል ሲሆን እንደዛው በሚያስፈልገኝ ነገር ታደርጋለች ማለት ነው።
ራሴን እንትን በቃ ወዲያው የምትሞት ነገር ነው መስሎ የተሰማኝ። የሆነ ስሙም በራሱ የሆነ በጣም አስደንጋጭ ነው። በፊት ላይ HIV ሲባል ነበር እንደ ሰይጣን የሚታየው። አሁን ካንሰር ሲባል በጣም አስፈሪና የሆነ ገዳይ በሽታ። በእርግጥም ቶሎ ከተደረሰበት ደግሞ መዳን እንደሚቻል ደግሞ አሁን ላይ እየተገነዘብን መጥተናል።
እህቴና ልጄ ለእኔ ከምንም በላይ ናቸው። ለእህቴም ከልጄ በላይ ብዙ መከራ አይቼባታለሁና ጤና ሰጥቶኝ ቢያንስ እነሱ የሆነ ቦታ እስኪደርሱ ቢያቆዩኝ ይበቃኛል። ቢያንስ እቺ ልጅ ነፍሷን እስክታውቅ ድረስ።
እኔ ጀሚላ ጂያድ እባላለሁ። የምኖረው ዘነበ ወርቅ ከአለርት ጀርባ ነው። ዘነበ ወርቅ የሚባል ያው ከአለርት ተክልዬ ቤተክርስቲያን ጋር ማለት ነው። እዚህ ቤት ውስጥ ማለት መጀመሪያ ከእህቴ ጋር ነው መጀመሪያ ስንኖር የነበረው። ወደ 14 አመት ምናምን ይሆናል። በመሀል ነው እኔ የወጣሁት። አሁን ከእህቴ ጋር ነው እየኖርኩ ያለሁት ማለት ነው። የተወለድኩት ቦንጋ የምትባል ከተማ ናት። ግን ያደግኩት አጋሮ ነው። አጋሮ እያደገን እያለ ከእህቴ ጋር ከዛ የሆነ ሰዓት ላይ ሶስተኛ ክፍል ምናምን ሆኜ እናቴ አረፈች። ማለት ቦንጋ ላይ ነው አባታችን ጥላ የወጣችው ማለት ነው። ከዛ እዛ አጋሮ ላይ ስኖር ነበረ። ልክ እናቴ ስትሞት እህቴ ማስተማር ስላለብኝ ሰው ቤት ወደ አዲስ አበባ ይዘውኝ መጡ። ሰው ቤት እንድሰራ ማለት ነው። እኔ እናቴ እዛ አካባቢ ጓደኛ ነበራት፣ አጋሮ የሚባልበት አካባቢ ጓደኛ ነበራት። ያቺ ጓደኛዋ ደግሞ እዚህ ሙሉ ቤተሰብ አላት አዲስ አበባ ውስጥ እና የወንድሜ ልጅ ጋር ሄዳ ትስራና ትምጣ ትላት ነበረ። በፊትም ከመሞቷ በፊት እሷ ትስራ ስትላት እሺ አትለንም ነበረ እናቴ በህይወት እስካለች ድረስ። ከዛ በኋላ ግን እናታችን ስታርፍ ማለት እኔ ፍቃድም አልጠየቅኩም። በቃ መሄድ እንዳለብኝ ነገርኳት ለሷ። እኔ ልሂድ እህቴ ማለት የሆነ ነገር እስካገኝ አንቺ ጋር ትሁን ብያት ነው ጥያት ነው የመጣሁት ስመጣ። ከዛ በኋላ ግን እህቴን ማምጣት እንዳለብኝ እንትን አልኩ። ልጅ እህቴን ይዣት መጣሁ ማለት ነው። ከዛ ሰው ቤት እየሰራው በመሀል እህቴ ታመመች። እህቴን እንድትመጣ አደረኩኝ። ከዛ እዚህም ይዣት መጥቼ የሆነች ሴትዮ ማውቃት ነበረች። እሷ እንትን አብረው እየኖሩ ትምህርቷን እንዳታቋርጥ ነበር የኔ ጥረት። ማለት እኔም አልተማርኩም እሷም ሳትማር እንዳትቀር እሷን ለማስተማር ነበር ስጥር የነበረውና ከዛ እሷን እንደምንም እንድትማር አረኩኝ እኔ ሰው ቤት እየሰራሁ። ከዛ እንደዛ እየሆንን ያቺ ያስቀመጥኳት ሴትዮ ቤት ሌላ ቤት ለመከራየት ስትፈልግ የልጆች ብዛት ጠየቋት። እሷ ሶስት ልጆች አሏት፣ ከዚች ጋር አራት ልጆች ሆኑ። ከዛ አይ ልጅቷ ምን ላርጋት ምናምን ስትለኝ ካለሁበት ቤት መውጣት ነበረብኝ። ከዛም ወጥቼም እንደማረግ ግራ ስለገባኝ ወደ ቀበሌ ሄድኩኝ፣ ጦር ኃይሎች አካባቢ ማለት ነው። ቀበሌ ስሄድ እኛ መጠለያ የለንም፣ የሆነ ነገር አድርጊ፣ መጠለያ ግን ልንሰጥሽ አንችልም ምናምን ነገር አሉ። ከዛ አማራጭ ሳጥ የሆነ ድርጅትም NGO ሲስተር ጥበብ የምትባላለች እሷ ጋርም ሰው ጠቁሞኝ ሄድኩኝ። እሷም መጠለያ የለኝም አለችኝ። በቃ የሆነ ውስብስብ ቦታ ላይ ስሆን በቃ እሷን ለድርጅት ለመስጠት ወሰንኩኝ።
ወደ ፒያሳ ማለት ትምህርቷን ማቋረጥ ስለሌለባት ሰው ቤት ገብታ መስራት ትችላለች፣ ግን መሆን ስለሌለበት እኔም ሳልማር እሷም ሳትማር እንዳትቀርብ። ከዛ እሷን ድርጅት ለመውሰድ ስሄድ እዚህ ጥበበ ጋ ብዬ የነበርኩት ጋር ደወሉልኝ መንገድ ላይ ሆኜ። ከዛ እሱን ሲደውሉልኝ ተመለስኩኝ። ወደ ቢሮአቸው እዚህ አጉስታ አካባቢ ነው። ወደ እነሱ መጣሁ። ስመጣ እንደ አጋጣሚ ይሄን ቤት መዋያ ተከራይቶታል ድርጅቱ ማለት ነው። እና ሲጠባቸው ኮንትራቱን ሳይጨርሱ ወጡ ከዚህ ግቢ እና እንዲ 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 ለ6 ወር አለን እና እስከዛ ድረስ እዛ ተቀመጪ አሉ። እንደ አማራጭ በቃ ጥሩ መፍትሄ ነው ብዬ ልጅቷም ትምህርቷን እንዳታቋርጥ ጦር ኃይሎች ነው የምትማረው፣ ወደዚህ እንድትመጣ አረኳት። እዚሁ ከየት ምንም እቃም ከሰው ምናምን እንትን ብለን እዚህ ግቢ ገባን ማለት ነው። 6 ወር ሳንከፍል። 6 ወሩ ሲያልቅ ቤት ኪራይ ክፈሉ ሲባል ማለት እንትን ግቢው ራሱ የእንትን የእድር ነው እና የሆነ ትብብር ያደርጋሉ እነሱም ልጅም ነን እንደ ትብብር የሆነ 3 ወር ምናምን ነፃ ኖሩ። ስራ የሚረባ ስራ አልነበረኝም ስራ እስከምፈልግ ድረስ። ከዛ የሆነ ድርጅት ደግሞ ሄጄ አናገርኩኝ ቤት ኪራይ እንዲከፍሉልኝ church ነው። ኃላፊነቱን መቀበል ስላለብኝ እኔ ስለሆንኩ ምንም ማድረግ ስላልቻልኩ ሄድኩኝ። ሐሙስ ሐሙስ ግዴታ ጸሎቱ ላይ ካልተገኘ ቤት ኪራይ ይከፈላል። እሺ ብዬ ሄድና ቆማላው የሆነ ስልክ በእርግጥ በዛ ሰዓት የለኝም። የሆነ ነገር ብዬ የሆነ ሰዓት ላይ ወጣለሁ። ወጣና ታይቼ ብቻ ለመምጣት ማለት ነው። ከዛ እንደዛ እያደረግን ከዛ የሆነ እዚሁ NGO ጋር ያልኩ እሱ ጋር ወጥ ቤት ለልጆች ምግብ ምሳ ታበላለች። እዛ ውስጥ እንድሰራ አደረጉኝ። በ500 ብር እዛ እየሰራው በቃ እንትን እያልኩ መጣሁ ማለት ነው። ከዛ እየሰራው እየሰራው የሆነ ሰዓት ጸጉር ቤት አስተማረችኝ ድርጅቷ። ከዛ ያን ጸጉር ቤት ተማርኩኝ። ከዛ እየተማርኩ እሱን ተምሬ ጨረስኩና ስር በዛው እንድሰራ ያው ሰው ከዛ ላይ ከወጥ ቤቱ ላይ ሰው ተቀነሰ። ሲቀነስ በቃ አንቺን በሙያሽ ስሪ ምናምን ብላኝ እሺ ብዬ ወጣሁ። ከዛ በሙያ እየሰራው በመሀል እህቴ ታመመች። ከዛ እህቴ ስትታመም አለርት ሆስፒታል አንድ 15 ቀን ተኛች። 15 ቀን ስተኛ ያው ስራውን ማቋረጥ ነው የነበረብኝ። ስራውን አቆምኩኝ ማለት ነው፣ ማስታመም እሷን ስላለብኝ። ከዛ እሷን ሳስታምም ቆየሁኝ። ከዛም በመሀል እሷም ተሻላት ምናምን ትምህርቷን ጀመረች። ሌላ ስራ ደግሞ ያው ስራ አልመርጥም፣ ጸጉር ቤቱ የግድ ካልተገኘ አልልም። ከዛ የሆነ ፋብሪካ ነገር ገባሁ ወዲያው እሷ ተሽሏ ስትወጣ ወደ ፋብሪካ ገባሁ። ፋብሪካ ስሰራ ቆየሁ። እየሰራው እሷም እንደምንም ብቻ ተማረች። 10 ውጤት አልመጣላትም። እንትን ኮሌጅ ተማረች። እንደምንም ብዬ ኮሌጅ እንድጨርስ አደረኩኝ። እሱንም ጨረሰች።
ያው እሷ እኔ እንጃ ማለት እሷ የልጅነት ጊዜዋን ያሳለፈችበት ጊዜ ትዝ አይለኝም። ያው እናታችን ስትሞት በእርግጥ ልጅ ነበር ሁለታችንም እና ሁለታችንም ልጅ ነበር በሰዓቱ እናታችን ስትለየን ከኛ። ከዛም በኋላ ያለው ህይወቷ በቃ ምስቅልቅል ያለ ነው። ለራሷ ምንም አልኖረችም። ሁሉንም ነገር በቃ እንቅፋት እንኳን ሲመታኝ በጣም ነው እንትን የምትለው። ከእናትም በላይ ነበረች ለእኔ። እና በየሰው ቤቱ እንደዚህ ሌላ ሌላ ጽዳት ምናምን እየሰራች እኔን ያስተማረችኝ።
ልጅ የነበርነው ያደግነው እኔና እህቴ ነን። ግን እናታችን ከመሞቷ በፊት ሩቅ ቦታ ወንድም እንዳለን ትነግረናለች። ግን ስሙም ጠፍቶብናል፣ የትም እንዳለ አናውቅም። ወንድም እንዳላችሁ ግን ትነግረናለች። በፊት ሃይማኖታችን ኦርቶዶክስ ነው የነበረው ስንፈጠር ማለት ነው። ከዛ የሆነ ሰዓት ያው ወደ ቦንጋ ነው ባሏን ጥላ የመጣችው እናቴ። ከዛን ሌላ ባል አግብታ ነበረ እና በመሀል እናቴም ሃይማኖቷን ቀየረች። ከዛ እህቴም ያው ያደገችው በዚህኛው ሃይማኖት ስለሆነ በዛ እሷ ራሷን ስታውቅ እህቴ ይሄኛውን ሃይማኖት ነው የምታውቀው አዲሱን እና በዛው ቀጠሉ። እኔ ደግሞ የማውቀው ያኛውን ሃይማኖት ስለሆነ የሆነ ሰዓት ላይ አላውቀውም እንዴት እንደሆነ ተቀላቅዬ ነበረ። የሆነ ሁለቴ ተጠምቄያለሁ ትዝ ይለኛል ከእናቴ ጋር ሆኜ። ከዛ የሆነ ሰዓት ላይ ግን አላውቀውም ገባሁበት። ከዛ የሆነ ደግሞ እዚሁ አዲስ አበባ ውስጥ ልጅ አለችኝ። ልጄን ከመውለዴ በፊት ግን ክርስቲያን ማለት ወደ ክርስትና እንደምመለስ ለራሴ ነገርኩት። ከዛ ወደ ክርስትና እኔ ተመለስኩኝ። እህቴ እግዚአብሔር ይመስገን ትምህርቷን ጨርሳለች። ያው በትምህርቷ ስራ ባታገኝም አሁን እዚች አለርት ውስጥ ዝም ብላ የተወሰነ ስራ ትሰራለች፣ ትመጣለች አለርት ግቢ ውስጥ ማለት ነው። ያው ባታገኝም በዛኛው ስራ። ከዛ እኔ ደግሞ አሁን ያለሁት በፊት ከልጄ አባት ጋር ነበርኩ በመሀል ማለት ነው። ከልጄ አባት ጋር አብሬ ስንኖር አልተስማማንም። ከዛ ልጄን ይዤ ወደ እህቴ ነው የገባሁት። እኔ ቀጥታ እህቴ ጋር ነው፣ የትም መሄጃ ስለሌለኝ ቀጥታ ማለት ይሄ ቤት ኪራይም እንደ እድሩ በቃ እንደ እንትን ነው፣ በቃ ማለት እንትን አይሉንም እና እነሱም ስለሚተባበሩ ቀጥታ መጣሁ እህቴ ጋር ገባሁ። እሱ ጋር የተገናኘ ነው እዚሁ ሰፈር ነበረ። በእርግጥ እዚሁ አካባቢ ነው፣ እዚሁ ነው ሰፈሩ። እዚሁ ማለት በጓደኛዬ ጋር ነበር። ጓደኛዬ ጋር ሲሄድ አጋጣሚ ተገናኘ። ከዛን እሱ ተማሪ ነው፣ የተማረ ነው ማለት ተማሪ ሆኖ ነው የተገናኘ ነው። ስራ ከዛ በኋላ ስራ ያዘ ምናምን። ከዛ የሆነ ሰዓት ማማ ማለት ልጄ ስትረገዝ አብረን መኖር ጀመርም ማለት ነው። ከዛ እንደዛ እየኖርን እያለ ብቻ ብዙም አይደለንም ቤት ማለት አብረን ከመኖር ከጀመርን ስራ ፈቶ ልጄንም እንትን ምላት እዚህ ቤት ነበረ፣ ከእህቴ ጋር ነበረ ማለት ያራሰችኝም ምናምን። እሱ ስራ የለውም፣ ትምህርቱን ጨርሶ መጥቶ ስራ የለውም። ከዛ እህቴ ጋር ነው የተቀመጥኩት። ከዛ በኋላ ግን አብረን መኖር ስንጀምር ምንም ባህሪ ለባህሪ ምንም ልንግባባ አልቻልንም። ቤት ውስጥም መስማማት አልቻልንም። ከዛ ልጄም ደግሞ ከባድ ስለሆነ እሷንም ከማስጨንቅ ብዬ በቃ የኛ ይቅርብኝ ህይወት ብዬ ወደ እህቴ ለመምጣት ቻልኩኝ ማለት ነው።
እነ ጀሚላ ጋር በዚህ ግቢ ውስጥ ያው እድር ቤት ነውና በኪራይ ነው የሚኖሩት። ግን ያው ሌሎች ልጆች አሉ፣ እንዳጋጣሚ ሆኖ እነዚህ ልጆች አሉ። እነሱም ኦቪሲዎች ናቸው፣ ወላጅ አልባ ናቸው። እነሱም ብዬ እዚህ ግቢ በመጣ እናታቸው ቤተሰቦቻቸው አደራ ሰጥተው ነበር ለነሱ። እዚህ በምመጣ ሰዓት ከጎረቤት አሉ እነሱ ሁለት እህታማቶች ናቸው። እና ምንድነው እዚህ እድር ቤት ውስጥ የሚኖሩት መጀመሪያም ያው ሌላ ቦታ በጣም ውድ ስለሆነ ኪራዩ እድሩ ዝም ብሎ በማየት እያገዘ ነው ትንሽ ትንሽ ማለት ነው። አሁን ግን እነሱ እስከ 2600 ድረስ ይከፍላሉ ማለት ነው። ታላቅ እህቷ በቃ እያገዘች ነበር። ትንሿን ያው አካል ጉዳተኛም ናት፣ አንድ እጇ አይሰራም ታውቃለህ። ታናሽ እህቷን በሱ ምክንያት እዚሁ እንተዋወቃለን ከልጆች ጋር እኩል ያለው እና ማክሲመም 15 ዓመት ወር 16 አካባቢ ነው እነሱን ማውቃቸው ማለት ነው።
አዎ፣ ይሄን ህይወት ማየት በጣም ትፈልጋለች፣ በጣም ትጓጓለች። ማለት ጓደኞቿ አግብተዋል፣ ወልደዋል። ግን ማለት ይሄንን ህይወት ማየት ስለፈለገች በቃ እኔ እንጃ አሁን ነገሮች በሙሉ የሆነ መስማማት አልቻሉም ከባለቤቷ ጋር እና የሆነ ሰዓት ላይ እንትን አደረገ፣ ተለያዩ ሁለቱ። ከዛም ማለት መጀመሪያ ላይ ልጅቷ ስትረገዝ ነበር አብረው የሆኑት። ከዛ ያለመስማማት ተፈጠረ። ከዛ እሷ እኔ ጋር መጣች። እኔ እዚህ ብቻዬን ነበር የምኖረው። ከዛ ማለት የእሷን ደስታ ነው የምፈልገው፣ የእሷን መሳቅ ነው ማየት የምፈልገው። ከዛ መጣች እኔ ጋር። ያው ደስ እያለኝ ምን ባይሆንም ተቀበልኳት። ማለት ከትዳሯ እንትን ማለቷ በጣም ነው እንትን ያለኝ። ይሄን ህይወት እንድታየው እፈልጋለሁ። አሁንም ያው ፈጣሪ ጤናዋን ሰጥቷት እንድታየው ጓጓለሁ በጣም።
በቃ ካንሰር ሲባል እኔ ስሙ በጣም ነው የሚያስፈራኝ። ታምሜም አላውቅም እኔ ሌላ በሽታ ከዚህ በፊት። ከዛ አብረን ከእህቴ ጋር ነበር የሄድነው። ከዛ በቃ ደነገጥኩኝ፣ ያው አለቀስኩ ምናምን። ያው ምንም ማምጣት ስለማልችል ሕክምናውን ወስኝና እንትን በይ አሉኝ። ሰርጀሪ መሰራት አለብሽ አሉኝ። እሺ አልኳቸው። ግን በቃ የሆነ ጸበል ትቼም ለመግባት አስቤያለሁ። ግን እኔ ደግሞ በ sick leave ይሄን ደሞዝ ካላመጣው እዚህ ጋር ያሉት ይጎዳሉ። ያን በማሰብ በ sick leave እንትን እንትን ማለት ጀመርኩ ማለት ነው። በቃ መቆረጥ እንዳለብኝ ወሰንኩኝ። ከዛ በኋላ ወስኜ ወደ ታህሳስ 8 2016 ላይ ተሰራው surgery ውን ማለት ነው። Surgery ውን ተሰርቼ ከዛ በኋላ ተሰራው፣ chemo እንድወስድ ተነገረኝ። እሺ አልኩ። Chemo ወደ 8 ዙር ወሰድኩኝ። Chemo ወስጄ ደግሞ ከዛ ኪኒን ታዘዘልኝ። ኪኒን ታዘዘልኝ። Chemo ን ስጨርስ ኪኒኑን ጀመርኩኝ። በየ3 ወሩ ምናምን አመጣለሁ። 9 ወር ወሰድኩኝ መድኃኒቱን። ልክ 9ኛ ወር ላይ ድጋሚ መድኃኒት ለማምጣት ስሄድ check ያደርጋሉ። ሲያደርጉ እንደ አጋጣሚ እንትን ሌላ እብጠት እዛው አካባቢው ነው፣ ወደ ብብቴ ስር እብጠት እንትን አለ፣ ሌላ እብጠት ተካ። ከዛ አሁንም እሱን በቦርድ ምናምን ተነጋግረው surgery እንድሰራ ወሰኑ ማለት ነው። ከዛ surgery ውን ተሰራሁት። Surgery ውን ከተሰራ በኋላ ያው ጨረር እንደሚያስፈልገኝ ነገሩኝ። ከዛን ማለት ጨረሩ ቶሎ ካልተሰጠሽ የመሰራጨት ባህሪያ ይኖረዋል ጡት ላይ ስለሆነ አሉ። እና ምንድን ማድረግ ያለብኝ ስላቸው እንትን ጨረሩ ወደ 50,000 ብር ነው፣ ከቻልሽ ወረፋ በአንድ ወር ውስጥ ይደርስልሻል እና ጨረር እንድትወስጂ አሉ። ከዛ ሌላ መድኃኒት በእምብርቴም እወጋለሁ አሁን ጀምሬያለሁ። በፊት ላይ የለም፣ በአሁኑ ላይ ግን በእምብርትሽ በየ3 ወሩ የምትወጊው መርፌ አለ ብለውኛል። እሱን አንድ አሁን ተወግቻለሁ። ከዛ መድኃኒትም አዘውልኛል። ሁለት መድኃኒት ነው ያዘዙልኝ። አንዱ ከዛው በጤና መድን ማመጣው ነው። አንዱ ደግሞ ከውጭ ነው የሚገዛው። የግድ መዋጥ አለብሽ። በየወሩ 4,000 ብር ነው የሚፈጀው። እንደ ቦታውም ደግሞ እንደ ሀገሩ ደግሞ ሊጨምር ይችላል ብለውኝ ያን ውሳኔያቸውን ተቀብዬ መጥቻለሁ።
መጀመሪያ ላይ ገላዋን ስትታጠብ ይመስለኛል የሆነች ትንሽዬ ጠጣር ነገር አየችና ይህ ውስጥ እህቴ የሆነ ጠጣር ነገር አለ ነገር አለችኝ። ከዛ አየነውና ምንም እንትን ብለን ያለፍነው ምናምን ነገር ብለን እንደ ችላ ብለን አለፍነው። ብቻ አመት ይሁን 2 አመት ከዛም በኋላ ማማ ተወልዳ ምናምን ከዛም በኋላ እያደገ መጣ፣ እድገቱ እየጨመረ መጣና ከዛም በኋላ በቃ እስቲ ሕክምና ሄደሽ ለምን እንትን አትይውም? ከዛ በቲቪም በምንም መወራት ተጀመረ። መስታወት ላይ ቆማችሁ እዩ ምናምን ሲባል ከዛ ለምን ሄደሽ check አትደረጊም አልኳት። እንደ ቀልድ ነው ዝም ብለን ሄድነው። ከዛ ስንሄድ ያልሆነ ነገር ተከሰተ። ጭራሽ ያላሰብነው ነገር ተፈጠረ እና ካንሰር ነው ስትባል ማለት እኔ እንጃ ራሴን እንትን በቃ ወዲያው የምትሞት ነገር ነው መስሎ የተሰማኝ። የሆነ ስሙም በራሱ የሆነ በጣም አስደንጋጭ ነው። በፊት ላይ HIV ሲባል ነበር እንደ ሰይጣን የሚታየው፣ አሁን ካንሰር ሲባል በጣም አስፈሪና የሆነ ገዳይ በሽታ። በእርግጥም ቶሎ ከተደረሰበት ደግሞ መዳን እንደሚቻል ደግሞ አሁን ላይ እየተገነዘብን መጥተናል።
አዎ፣ ይሄ part ያው የተቆረጠው part አለው ስሜት የሚሰማኝ። አሁን ሲጨመርበት ደግሞ በተጨማሪ የሆነ ማለት ስነካው ደህና ይመስለኛል፣ ግን ያበጠ ስሜት ነው፣ የመጠዝጠዝ ስሜት አለው። ሁለተኛ ሲሆን ይከብዳል፣ እንደ መጀመሪያው አይደለም። ማለት መጀመሪያ ላይ ብዙም ማለት ወስኜ እንትን ብዬ ምናምን በቃ ራሴንም እንትን እያልኩ ነበረ። አሁን ሁለተኛ ሲደገም ግን ከባድ ነው። አሁን ሕክምናው ላይ በቃ ዋናው አሁን በጣም የከበደኝ አሁን በፊቱ ላይ ደህና ነበር፣ የአሁኑ ግን በጣም ከብዷል። እኔ እንጃ ህመሙ እንትን እያለ ሲሄድ ነው መሰለኝ ጨረር እንደሚያስፈልገኝና ቶሎ እንዲሰጠኝ አድርገዋል። እና እሱም ወደ 50,000 ብር ነው የሚያስፈልገው አሉኝ። ሌላ መድኃኒት ደግሞ አለች፣ እሷን ደግሞ 4,000 ብር በየወሩ ገዝተሽ መዋጥ አለብሽ፣ በጤና መድኑ አይገኝም ብለውኛል። እና ከባድ ነው የሆነብኝ እሱ ነው።
ምናልባት ምንም የተለየ ነገር የማየው ነገር የለም። በመከባበር በሃይማኖት ደረጃ ብትል አብረው በመኖር ቢሆን ቆሎ ቢገኝ የተገኘውን በልተው ይኖራሉ። በተለይ ከህመማት ወዲህ አሁን ትንሿ ላይ ያለ ጫና ምንም አልልም። ለምን አንደኛ ህፃና ወልዳለች እህቷ፣ ያን ሸክም ተሸክማለች።
እና እንዴት የሚተዳደሩት እኔ አሁን እችኛዋ ታናሿ ቁርአን ምናምን ትማራለች። የማውቀውን ሚስጥር ነው፣ ብዙ detail አላወራቸውም። ለምን ምረዳቸው እስከሌለ ድረስ በምን አውቃለሁ? እና ዱቄትም ተሰጣት 5 ኪሎ ምናምን የሆነች ነገር ማገኘች እሱን አውቃለሁ። እኔ ማለት እንግዲህ ሰውን ማትረዳውን ሰው ማውራት ያን ያህል ልጆች ላይ ደግሞ በጣም ብዙ የህሊና ነገር ያመጣል፣ ከባድ ነው። እና ያ ጫና እንዳይፈጠርባቸው በሚል ብዙ አላወራም። ግን የማየውን ነገር ይህን ተሰጥቶኛል ከቁርአን ቤት ያው ምናምን ትላለች፣ ታወራኛለች፣ እናወራለን እንደ ጉርብትና እግዚአብሔር ይስጣቸው ብዬ ያልፋለሁ። ትንሿ ላይ ያለ ጫናውን ከፍተኛ ነው። እሷ ተኝታ ትውላለች። የውሃ መግዣ ይቸግራል። አሁን ምንም ከባድ ነው። ሳሙና ስንት ነው አሁን? 60 ብር ነው። እና እሱ ከባድ ስለሆነ በቃ እግዚአብሔር ከነሱ ጋር ይሁን ብዬ ነው የምለው። ምንም ቃላት የለኝም ስለነሱ።
እምነት ላይ እግዚአብሔር ይመስገን እስካሁን ችግር የለብን። የእሷን በዓል ሲኖር በደንብ እናከብራለን። የሚያስፈልጋትን ነገር አደርጋለሁ። የኔም በዓል ሲሆን እንደዛው በሚያስፈልገኝ ነገር ታደርጋለች ማለት ነው። እንደዛ እያደረግን አለን። እግዚአብሔር ይመስገን።
ያው እምነትን በተመለከተ ላይ ምንም ነገር የለም። ምንም እሷ የሚያመነችበትን ተቀብላለች፣ እኔ የሚያመንኩበትን ተቀብያለሁ። ስለዚህ በዓልም መጣ ምንም መጣ የእሷ ሲሆን እኔ ዳቦም የተገኘውን ነገር አድርጌ እናሳልፋለን አብረን ተሳስቀን ተጫውተን፣ እሷም የኔ ሲሆን እንደዛው። በዚህ መልኩ ነው የምናሳልፈው። እምነት ላይ ምንም እንትን የለም።
ተስፋ የቆረጥኩ 2014 ይሄ በሽታ ከሰውነቴ ከገባ በኋላ ነው። ማለት ከዛ በፊት የነበረኝ ተስፋ ቢያንስ በቃ በጣም ሞራል ነበረኝ። ወይ በቃ ሰው ሀገር ማለት አረብ ሀገር እንኳን ሄጄ ማሳለፍ አለብኝ ለእህቶቼ ለልጄ ምናምን ብዬ በጣም ጓጉቼ ነበር። ያቺ ወራት ማለት ነው ታህሳስ ላይ እንዲለውን ህዳር ነው ምናምን ላይ በቃ ለመሄድ ተበዳድሬም ቢሆን ሄጄ ማሳለፍ አለብኝ ብዬ ፓስፖርት ሁሉ ተበድሬ አውጥቼ ነበር። ልክ ይሄ ነገር ውስጥሽ አለ ሲባል ነው ያኔ ነው በቃ ተስፋ የቆረጥኩት። ማለት ስሙ በራሱ ተስፋ የሚያስቆርጥ ነበር፣ ከባድ ነበረ። እኔ ደግሞ ራስ ምታት ማሞኝ አያውቅም፣ እግዚአብሔር ይመስገን እስከዛሬ። እግዚአብሔር ደግሞ ማለት በዚህም በሽታ አላማርረውም። ማለት ከኔ በኋላ እንደዚህ ተቆርጠው እዚህ ሰፈር ውስጥ ሁለት ሰው ሞቷል፣ እንደዚህ በዚሁ case ማለት ነው። ግን ለእኔ ብዙ ነገር አድርጎልኛል እላለሁ እነሱን ሳስብ ማለት እንጂ ለእኔ እንጂ እግዚአብሔር ይመስገን።
ያው ያለችበት ሁኔታ በእርግጥ ጥሩ አይደለም። ሲጀመርም በጣም sensitive ናት፣ ለሆነ ነገር በጣም እንትን ናት። አይደለም ይሄ በሽታ ቀርቶ በፊት ላይ ራስ ምታት እንኳን አሟት አያውቅም። ምንም በሽታ ነክቷት አያውቅም። ይሄ በሽታ እስኪመጣ ድረስ ማለት ነው። አሁን ይሄ በሽታ ሲመጣ በጣም እንጃ አንዳንዴ እኛ ሳንኖር ብቻዋን ታለቅሳለች። እኔ ዝም ብዬ ስራው ስመጣ በር ስከፍት እያለቀሰች ነው ማገኛት። እኛ ስንኖር ደስተኛ ትመስላለች። እኛ ሳንኖር ደግሞ በር ዘግታ እያለቀሰች ነው የምናገኛት። እና በጣም ተጎድታለች በበሽታው። እኔ እንጃ በጣም ማለት ውስጥ ያለ አሁንም ራሱ የሆነ ነገር ይሄ ነገር ቢኖረን ስትል ይኖረናል እንዴ ነገ ይኖረናል እኮ አሁን touch ስልክ ማለት እውነታችንም እንትን የለንም እና መች ነው touch ስልክ ይዤ እንትን ምለው ምናምን ትላለች። ይኖረናል እኮ ምን ነገ ይኖረናል። ከዛም በኋላ ልጅቷ ደግሞ በጣም እንትን ናት። ቤታችንን እናስፋው ምናምን እንገፍትረው ምናምን ነገር ትላለች። ያው እሷ ባላት እንትን ማለት ነው። እና የሆነ ነገ ይኖረናል ምናምን ምን የዛሬ ነው እንጂ ነገ ምን እናውቃለን። ተስፋ እሰጣታለሁ። ከዛ የምን እንጀራ ምናምን ትለኛለች። እሷ ሙሉ ለሙሉ እንትን በቃ አላ በቃ እንደማይሆን አድርጋ ነው የምታስበው። እኔ ደግሞ እንደሚሆን አድርጌ ነው የምነግራትና እኔ እንጃ ቢኖረኝ እኔ አላውቅም።
በሚገርም ሁኔታ ተከባብረው ነው የሚኖሩት። በዓላቸው እንኳን ሲሆን ያችኛዋ የዚችን ትሰራለች፣ ይችም የዛን ታከብራለች። በጣም ነው ይገርምሃል። እንደውም ትንሿን ወደ ኦርቶዶክስ ማምጣት ፈልገን ነበር እውነት ለመናገር ማለት ያው ማለት መጀመሪያም ወላጃቸውን ስለማያውቁም እንደውም እኛ እግዚአብሔር ቢፈቅድ ባለቤቴ በተለይ ቤተሰቦቻቸውን በማፈላለግ ላይ ነው ያለነው። እኛ የእነሱን ቤተሰብ ግንዘር ምናምን ህጻናቶቹ ነው በብዙ መከራ ውስጥ አልፈው ነው እዚህ አንድ ላይ የሆኑትና ብዙ ታሪክ አላቸው ከጀርባቸው እና እሱን እንደው እግዚአብሔር ቢፈቅድ አሁን ለማፈላለግ ነው። ቤተሰቦቻቸውንም አያውቁም።
ያን ያህል ዝም ብለው አልፎ አልፎ ጥራዝ ነጠቅ ነገር መረጃ ነው እንጂ የያዙት አያውቁም። እና ባለቤቴ ነበር፣ አሁን ወጥቶ ነው እንጂ እሱ መረጃውን እያፈላለግን ነው ለማግኘት፣ ወደዛ ወደ ቤተሰቦቻቸው አገሩን ምናምን ነው እንጂ የሚያውቁት ብዙ ያን ያህል detail አያውቁትም። ግን ትልቋ ላይ ያለው ጫና ይኸው አሁን ዛሬ ለህመም ዳርጓታል። ምክንያቱም እንግዲህ አሁን እንኳን ይህን ጡቷን ከተነሳ እንኳን ስንት ጊዜ ይሆናል። ያው ስራ ወረድ ያቆማለች፣ ደግሞ ትንሿ ትንሽ ትሞክራለች። በቃ ያለበት ከባድ ሁኔታ ውስጥ ነው። እርስ በርስ መረዳዳት ማንችልበት አካባቢ ነው። ሲጀመር አካባቢው ብዙ ችግር ያለበት በልመና የሚተዳደር አካባቢ ነው። ማንንም ማንም ማገዝ አይችልም ከማዘን ውጭ። ሰው በቃ በፍቅር ትኖራለህ ተደጋግፈ፣ ግን ምንም ከማዘንና ከማለት ውጭ ምንም እነሱን የምናረዳቸው ነገር የለም አይዟችሁ ከማለት ውጭ።
ትለያለች። እኔ አላውቅም፣ እናት የለኝም ምናምን ለማለት ይከብደኛል። ማለት ከእናትም በላይ ናት፣ ትለያለች በጣም። እንቅልፏ ሲመጣኝ ራሱ በቃ በጣም ነው እንትን የምትለው የምትሳሳልኝ። የሆነ ነገር ታመመች ከተባለች በቃ ቀድሞ እንባዋ ነው እንትን የሚለው። ለልጇ እንኳን እንደዛ አትሆንም። የሆነ ነገር ቢያማትም የሆነ ምንም እንትን አትልም ብዙም። ለእኔ ግን በጣም ትለያለች፣ እጅግ በጣም ማለት ነው።
ልጄ አሁን 5 አመቷ ነው። ለልጄ እኔ እንጃ በጣም እህቴና ልጄ ለእኔ ከምንም በላይ ናቸው። ለእህቴም ከልጄ በላይ ብዙ መከራ አይቼባታለሁ እና ለእኔ ሁለቱም እኩል ናቸው። ማለት ትምህርቴን ትቻለሁ፣ በቃ ከእኩዮቼ ጋር እንደፈለኩ በቃ አልለብስም ምናምን፣ በቃ የፈለኩትም አላረኩም በወጣትነቴ። እና መኖር የነበረብኝ እስከ ዛሬ ለእህቴ ነበር። እስካሁን በቃ እህቴ እንዲህ ብትሆን እንዲህ ባረግላት ምናምን ነበር የምለው። አሁን ደግሞ ልጄም ስታ ሁለቱም በቃ ለእኔ እኩል ናቸው። ማናቸውንም ከማናቸውም ማለት እህቴ ለእኔ እንጃ ከባድ ነበር።
እኔ አሁንም ቢሆን የሆነ በቃ አላ በዚሁ ኑሮ እንቀጥላለን ብዬ አላስብም። ፈጣሪ የሆነ ነገር ያመጣል ብዬ ነው የማስበው። በዛ ህይወት ውስጥ ደግሞ ከራሴ በላይ ለእሷ ማድረግ እፈልጋለሁ። ከራሴ በላይ ማለት ነው። እርፍ ብላ በቃ አሁን የተሰቃየችውን ያክል የዛኔ አርፋ እንድትቀመጥ፣ ተረጋግታ እንድትሰራ፣ ያ ህይወት እንዲኖራት እፈልጋለሁ በጣም። ያው እንግዲህ በምናገኘው እንትን ቅድሚያ መቼስ የቤት ኪራይ ይቀድማል። አጋጭተን የቤት ኪራይ እንከፍላለን መጀመሪያ ላይ። ከዛ በቀረችን ደግሞ ያው ግዴታ መብላት አለብን፣ መጠጣት አለብን። እሱን ነገር በትንሹም ቢሆን እናሟላለን። የሆነ ተቸግረ ሳትበላ ምናምን የምትውልበት ቀን ሊኖር ይችላል፣ ወይ ቁርስ በልተህ ምሳ ማትበላበት ቀን ሊኖር ይችላል። ግን እንደዛም ሆኖ ያው እንደሚኖረው ተደርጎ ይኖራል።
በእምነቴ ብዙ ጠንካራ አይደለሁም፣ ግን ባለኝ ሰዓት ሄዳለሁ፣ ጸልያለሁ፣ እመጣለሁ። የጸሎት መጽሐፌን ያው ስራውም ድካም አለው። አንዳንዴ ተነስቼ ጸልያለሁ፣ አንዳንዴ ደግሞ ተኝቼ በዛው 11 ሰዓት ስለምነሳ በዛውም ላነጋ ሳልጸልይ የሚሄድበት ቀን አለ። ጸሎቴ ላይ ብርቱ አይደለሁም፣ ግን እለምነዋለሁ ማለት ባለኝ አቅም ቸር ነውና በቃ ለእኔ እንጃ እግዚአብሔር ይመስገን። ቤት ኪራዩና ማብራት አለው። ቤት ኪራዩ 2000 ብር ነው። ማብራት ግን አንዳንዴ 7ም 8ም ይቆጥራል። እንደቆጠረው ነው የምንከፍለው። ለአንዳችን 700ም ሊደርሰን ይችላል፣ 800ም ሊደርሰን ይችላል። እንደዛ ነው።
ያው ሁሌም የምነግርሽ ነገር ነው፣ ሁሌም የምመክርሽ ነው። ማለት እኔ ታናሽሽ ልሆን እችላለሁ፣ ግን ያው ታውቂያለሽ፣ ሁሌም ተስፋ ሰጥሻለሁ። ይድናል። ብዙ የዳኑ ሰዎችንም እነግርሻለሁ። የሚድን ነገር ነውና ያን ያክል መጨነቅ የለብሽም። ፈጣሪ የተመሰገነ ይሁን፣ እስካሁን ድረስ አልተሰራጨም ያንቺ። ስለዚህ የመዳን ተስፋሽ ትልቅ ነውና ተስፋ አትቁረጪ። በጣም ነው የምወድሽ።
የኢትዮጵያ ሕዝብ በሙሉ በቃ እያያችሁት ችግሬን መጀመሪያ ከምንም በላይ ጤናዬን እንዲመልሱልኝ የምፈልገው፣ ተባብረው እኔ ወደ ጤናዬ እንድመለስ ያድርጉ። ከዛ በላይ ደግሞ ከቻሉ ቢረዱኝ ደስ ይለኛል። የሆነ ቦታ እንድደርስ እንዲያደርጉልኝ እጠይቃለሁ።
አንተ ደጉ ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።